አርበኞች ግንቦት 7 ዛሬ ወደ ሀገራችን ገብተዋል። ከሚወዱት ህዝብ ጋር ተቀላቅለዋል። እኛም ደግሞ በዚህ በጣም ደስተኛ ነን። በጣም አሪፍ ነው። ቀሪውም ጊዜ የፍቅር፣ የሰላም፣ የአንድነት፣ የመደመር ጊዜ እንዲሆን እግዚአብሔርን እለምነዋለሁ። እና ቀጣይ ዘፈን አለች። እሷን ዘፈኗን እንዝፈናት። ዘፈኗን 27 ዓመት የተማረ ጠፍቶ አደናበራቸው ይኸው አብይ መጥቶ፣ አደናበራቸው ይኸው አብይ መጥቶ። 27 ዓመት የተማረ ጠፍቶ አደናበራቸው ይኸው አብይ መጥቶ፣ አደናበራቸው ይኸው አብይ መጥቶ።
እሺ፣ እኔ ከነብሮ ሰፈር ነው የመጣሁት። ከደቡብ አፍሪካ ነብሮ የሚባለውን በዚህ በቀን ጅቦች የተገደለውን ወንድማችንን ነብሮ ለነጻነት የታገለውን እሱን ከሱ ሰፈር ነው የመጣሁት። ግንቦት 7 አብሮ አባል ነበረ። በደቡብ አፍሪካ በቀን ጅቦች በወያኔ ተገድሎብን ደቡብ አፍሪካ የተቀበረው ሬሳው እዚህ መጥቶ እንደ ማንኛውም ጀግና በስላሴ መቀበር አለበት ብለን እናምናለን። ኢትዮጵያ ሁላ ለዚህ ሁላ መስዋዕትነት የከፈሉትን ጀግኖቻችን በየሀገሩ ያሉትን ሞተውም ሆነ ያልሞቱትም በሀገራቸው መጥተው የሞቱትም በሀገራቸው እንዲቀበሩ፣ ከሀገር ውጭ ላይ ያሉት በሀገራቸው ላይ መጥተው የፈለጉትን ነጻነታቸውን እንዲያራምዱ እንጠይቃለን። እናመሰግናለን። ይህንንም ሰው የሰው ነፍስ ያጠፉትን ማንኛውንም ነገር ያደረጉትን በሕግ እንዲጠይቁ እንጠይቃለን። አመሰግናለሁ።
ከማረሚያ ቤት ነው የወጣሁት። ይህንን ነገር በማየቴ በጣም ደስተኛ ነኝ። ከማረሚያ ቤት ነው የወጣሁት። ረጅም ጊዜ ታስሬ ነው የወጣሁት። እድሜ ለግንቦት 7፣ ለአርበኞች እነ ዶክተር ብርሃኑ ነጋ፣ ማረሚያ ቤት ላሉ ወንድሞቻችን፣ 2008 ላይ ለተቃጠለው ቂሊንጦ ማረሚያ ቤት ለሞቱትም በጥይት ለተገደሉትም ወንድሞቻችን መታሰቢያ እንደሆንልን ዶክተር ብርሃኑ ነጋ ደማቸው እንዲወጣልን ስል በትልቅ ትህትና ጠይቃለሁ። እናመሰግናለን። ቀን
ዛሬ በቃ እጅግ በጣም ደስ የሚል ኢትዮጵያዊነት የሚንጸባረቅበት 27 ዓመት ሙሉ ታፍኖ የነበረው የባንዲራችን ነጻነት የታወጀበት ቀን ነው ዛሬ ማለት። ዛሬ ማለት ጠቅላይ ሚኒስትራችን አብያችን እንደነገሩ የፖለቲካ ምህዳሩን ለማስፋት ብለዋል። ዛሬ ካሰብነው በላይ የሰፋበት በጣም ደስ የሚል ቀን ነው። በጣም እጅግ በጣም ደስ የሚል ቀን ነው። በጣም ብዙ ኢትዮጵያውያኖች 27 ዓመት ከሀገር፣ ከወገናቸው፣ ከዘመዳቸው፣ ከቤተሰባቸው ተለይተው የኖሩበት በዛ ላይ አዲስ ዓመት ነው። በናፍቆት የተገናኘንበት ቀን ነው። ግንቦት 7 ኢትዮጵያ ውስጥ በመግባቱ በጣም ደስ ብሎኛል። ግንቦት 7ን ከዚህ በላይ ለሀገራችን ከሰራ አባል ለመሆን ግዴታ ነው። ለሀገርህ ጥሩ እስከሰራልህ ድረስ ማንም ሆነ ማንም ትደግፈዋለህ። ስለዚህ እሱ ደግሞ ከአሁን በፊት በ97 ያሳየን ጥሩ ነገር አለ። ስለ ሀገራችን ብዙ ነገር እንትን ብሎናል፣ ነግሮናል። ስለ ፖለቲካ ብዙ ነገር እንድናውቅ ነግሮናል። ስለዚህ ጥሩ ነገር ከሰራለን የማንከተልበት ምክንያት የለም።
Wow፣ እኔ በበኩሌ በጣም ደስተኛ ነኝ። ብርሃኑ ነጋ በጣም ለኢትዮጵያ ብዙ መስዋዕትነት የከፈለ ነው። በ97 አላስታውስም ብዙም ዝናውን ነው ማስታውሰውና በጣም ደስተኛ ሆኜ ነው እየተቀበልኩት ያለው። እንደምታይ በጣም አብረን ተውበን እየተቀበልናቸው ነው። Welcome ብለናል።
በመምጣታቸው በጣም ደስተኛ ነን እና እንኳን ደህና መጣችሁ ነው።
እንኳን ደህና መጣችሁ ብለናል። በጣም ደስ ብሎናል።
ለሀገራችሁ በሰላም መጣችሁ። መጪው ዘመን ጥሩ ዘመን የስራ የፍትህ እንዲሆንላችሁ እንመኛለን።
እስከ መጨረሻው።
እስከ መጨረሻው አብሬያቸው ነኝ። ልመዘገብ ነው። እስካሁን አልተመዘገብኩም። ያው እቀላቀላለሁ በ2011። 2011 የመደመር ጊዜ፣ የይቅርታ ጊዜ፣ ሁላችን ተቻችለን በፍቅር ይቅር የምንባባልበት፣ ሰላም የምንሆንበት፣ ብሔር ብሔረሰቦች የማይከፋፈልበት ጊዜ እንዲሆን በሰላም ኢትዮጵያን አንድ ሀገር እንድናረጋት እመኛለሁ።
ሉልን የለፉልን እንኳን ለሀገራቸው አዲሱን ዓመት ለመቀላቀል አበቃቸው። ድል ለሰፊው ሕዝብ፣ የሚበድሉትን ደግሞ ልቦና ይስጣቸው። ሀገራችን በልማት መንገድ ያስፋፋ እንላለሁ። አመሰግናለሁ። ለባንዲራችን ቀን እንኳን አደረሰን አበቃን። የምንፈልገው ባንዲራ ይህ ነው። በቃ አመሰግናለሁ።
በመምጣታቸው በጣም ደስተኛ ነን። በረሃም ሲታገሉት ብርሃኑ ነጋ ማለት እኮ በስቴኪኒ ኬክ መብላት የሚገባው ለእኛ ሲል ጫካ ገብቶ እየታግሎ ይሄው እግዚአብሔር ድሉን ሰምቶት እዚህ ሀገሩ ላይ አዲስ አበባ የኢትዮጵያ ሕዝብ ለማየት ስላበቃው በጣም እግዚአብሔር ይመስገን እናመሰግናለን አለ።
ዋናው ዛሬ እዚህ የወጣንበት ምክንያት እነዚህ ሰዎች በሀገር ውስጥም ሆነ በውጭ ሀገር ታግሏል ለዚች ሀገር በሚችሉት ነገር ማለት ነው። እንግዲህ በ21ኛው ክፍለ ዘመን ሰው ጦርነትን ሸሽቶ በዴሞክራሲ ማሸነፍ ሲችል ወደ ጦርነት እንዲገባ ያደረገ ስርዓት ነውና ስርዓቱን ታግሏል።
እስካሁን ለታገሉበት ደግሞ ልናመሰግናቸውና ክብር ልንሰጣቸው ነው እዚህ ወጣ ነው እና ሁላችንም በጣም ደስ ብሎ ነው። ያው ጠቅላይ ሚኒስትራችን ዶክተር አብይ ያው የሰጠን መብት እሱን ራሱ እስከ መቃወም ድረስ ሰጥቶናል፣ መብት ማለት ነው። እና ትልቁ ነገር ይሄ ባንዲራ ማለት ነው ከጥንት ጀምሮ ማለት ነው ከአጼ ቴዎድሮስ ከአጼ ምኒልክ ጀምሮ እስከ ደርግ ስርዓት ድረስ ብመጣ መሀል ላይ አርማ የሚያደርገው ለፓርቲ ቢሮ ብቻ ነው። ህዝብ የሚያውቀው አረንጓዴ፣ ቢጫ ቀዩን ባንዲራ ብቻ ነው። በዚህኛው ስርዓት ግን እሱ ተከልክሏል። ጭራሽ የኢትዮጵያ ባንዲራ ኮከብ ከያዝክበት ትታሰራለህ፣ ብዙ ነገር ይደርስብሃል፣ ሌላ አጀንዳ አለ ተብለህ ትታሰራለህ። ዛሬ ግን ዶክተር አብይ የሰጠን ነጻነት በቃ ትክክለኛውን ዲሞክራሲ experience እያደረግን ነው። ግን እዚህ ጋር ሁሉም ሰው ማለት ነው በአግባቡ መብቱን መጠቀም አለበት፣ ግዴታውንም ማወቅ አለበት። ስለዚህ ዛሬ ይህን ባንዲራ ለብሰናል። ነገ ደግሞ ህዝብ ተወካዮች ምክር ቤት ሀሳቡ ቀርቦ ኮከቡ እንደሚነሳ እርግጠኛ ነኝ።
እኔ እዚህ ዛሬ ስመጣ በጣም ደስተኛ ነኝ። ለምን ደስተኛ የሆንኩት? አንደኛ እዚህ በቦታ በመገኘቴ፣ ሁለተኛ በ97 ዓመተ ምህረት በየሰፈራችን ልጆች ወንድሞቻችን ሞተዋል። ስለዚህ ይሄ እነሱን እኔ አንድ የሚወጣሁት እነሱን ለመዘከር ነው። በየቦታው ጥይት መፈተሻ ሆነዋል። ገብቷል። ያልተተከሰ ክላሽ የተሟሸው በእነሱ ነውና በጣም በወቅቱ ልቤ ተነክቷል። አሁን ግን እነሱ ላይ እንደዚህ ቦታ ስለተገኘሁኝ በጣም ደስ ብሎኛል። እነሱን እግዚአብሔር ነፍሳቸውን በገነት ያኑርልን። ያው በሰው እጅ የሞተ ሰው ነፍሱ ማረፊያው ደህና ቦታ ስለሆነ ያኑርልን። ግን ጀግኖች ናቸው እነሱ። እንደዚህ አሁን ምናልባት ሰዎች ላይ ያስታውሳቸው በየሰፈሩ ፈረንሳይ፣ አውቶቡስ ተራ፣ ቄራ ብዙ ሰዎች ሞቷልና የነሱ የድል ቀን ነውና እንኳን አብሮ ደስ አለን። አመሰግናለሁ። እነሱ መውጣታቸው አንደኛ እኔ ምን መሰለህ ደስ የሚለኝ አሁን ከ2 ዓመት በኋላ ምርጫ ይካሄዳል። አሁን ለምርጫ አሁን ምን እንትን ቀረበልን። እስካሁን የሚቀርብልን ምን መሰለህ የሆነ የገማ ሽሮና ሌላ የተምታታ ምግብ ያቀርቡልንና መምረጥ እንድንቸገር ያደርጉን ነበር። አሁን ግን really በቃ ብርንዶ ስጋ ታውቃለህ ቀርቦልናልና ለምርጫና ወደ 2 ዓመት በኋላ ብርንዶ ስጋ ዛሬ ገብቷል ኢትዮጵያ ውስጥ፣ እንመርጠዋለን፣ ቁርጡን እንበላዋለን። ቁርጡ ማለት ሰላም ነው፣ ንጹህ አየር እንተነፍሳለን ለማለት ነው። አመሰግናለሁ።
የነጻነት ቀናችን ነው ዛሬ።
የመደመር ቀን ነው።
የመቀነስስ?